ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኢትዮጵያ ከ19 ወራት በላይ በዘለቀው አውዳሚ ጦርነት ብዙ ኢትዮጵያውያን ከዚህም ከዚያም ወድቀዋል። በቢሊዮን የሚቆጠር ኢኮኖሚያዊ ድቀትም በሀገሪቷ ላይ ደርሷል። ከዚህ እልቂት በኋላ ጦርነት አቁም በኢትዮጵያ መንግስት በኩል በመደረጉና የአፍሪካ ህብረት ልዩ ልዑክ አድርጎ በሾማቸው በቀድሞው የናይጄሪያ ፕሬዝዳንት ኦሊሴጎን ኦባሳንጆ አማካይነት ድርድር እንዲደረግ ስምምነት በመደረጉ አደራዳሪውም ለቅድመ ስራ መቀሌና አዲስ አበባ ሲመላለሱ ከርመዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በቅርቡ ህዝብ እንደራሴዎች ምክር ቤት በቀረቡ ጊዜ ምንም አይነት የተሰወረ ድርድር ከህወሓት ጋር አለመጀመሩን ተናግረው፣ ይሁንና ድርድር መካሄድ እንደማይቀር ማረጋገጫ መስጠታቸውን ሰምተናል። ከጠቅላይ ሚኒስትሩ የምክር ቤት ማብራሪያ በኋላ ህወሓት ባወጣው ይፋዊ መግለጫው ለድርድር የሚሆኑ ቅድመ ሁኔታዎችን ከመናገሩ በተጨማሪ እንደውም ትግራይን ሀገር ለማድረግ ህዝበ ውሳኔ ማሰቡን ተናግሯል። ለመሆኑ ህወሓት ወደዚህ አቋም ለምን ዞረ? ኦባሳንጆንም ሆነ የአፍሪካ ህብረትን አላምንም ብሏልና ምክንያቱ ምን ይሆን ስንል የፖለቲካ ተንታኙን ዶክተር አለማየሁ አረዳን ጠይቀናል።
TPLF መቼ ነው ለመሆኑ አፍሪካ ህብረት ጥሩ አደራዳሪ ነው ብሎ የሚያውቀው? በስልት መንገድ ካየኸው መጀመሪያ statement ስታወጣ statement ኡ ምን ጥቅም አለው የሚል፣ ያኛው ወገን እንደዛ አይነት statement ሊያወጣ የተገደደበት አንደኛ ምክንያት አንድ የኢትዮጵያ መንግስት ለድርድሩ የሚሆን ቅድመ ሁኔታ ልሰራ ነው፣ ተደራዳሪም ከነሰብሳቢ መድቤያለሁ ማለቱ፣ ሁለት ከዛ ቀደም ብሎ ኦባሳንጆ እዚህ መምጣታቸውና ቱሪስት አከል ጉብኝት እስከ ባሌ ተራሮች ድረስ መሄድ እና $10,000 መስጠት። ይሄ እንግዲህ ህወሓት ኦባሳንጆም ሆኑ የአፍሪካ ህብረት ከኢትዮጵያ መንግስት ጋር እየተሞዳሞደ ነው የሚል ግንዛቤ ወስደው ያወጡት መግለጫም ሊመስል ይችላል። ለዚህ ደግሞ የኢትዮጵያ መንግስት ሳይሆን የአፍሪካ ህብረት ነው መልስ መስጠት ያለበት። የኢትዮጵያ መንግስት ይህንን ሂደት ከአፍሪካ ህብረትና ከኦባሳንጆ ጋር እንደተነጋገረበት ምንም ጥርጥር የለም። ስለዚህ እሰራዋለሁ ያለውን ነገር እየሰራ ከአፍሪካ ህብረት ጋር ግንኙነቱን እያደረገ መቀጠል ነው።
የህወሓትን ከድርድር ሀሳብ ለመውጣት ማሰብን ተከትሎ የኢትዮጵያ መንግስት ምን አይነት ስልት መንደፍ ይኖርበታል ስንልም ጠየቅን።
በጀመረው መንገድ አሁን የ TPLF ን ወሬ ያትርሱኝ ወሬ አድርገው ውሰደው፣ ይቅርታ አድርግል። ምክንያቱም በቃ already የኦባሳንጆ እዚህ መምጣት፣ ከአብይ ጋር ጉብኝት መሄድ እንደ መሞዳሞድ ነው የወሰዱ። ለምሳሌ አሁን አጎዋ ሊነሳ ይችላል ሲባል TPLF ጦዞ ነበረ። እንደዚሁ የአውሮፓ ህብረት ሰዎች እዚህ መጥተው ሲወያዩ፣ ሌሎች ሀገሮችም እንደዚሁ ከኢትዮጵያ ጋር ያለውን ሁኔታ እያስተካከሉ፣ በመጠኑ እያስተካከሉ ሲሄዱ already አሁን on the losing end ነው ያለው TPLF። Diplomatically weaker የሆነ እንትን ነው፣ agent ነው አሁን TPLF እኔ እንደማስበው ማለት ነው። ስለዚህ ለምንድን ነው አሁን TPLF መግለጫ ሰጠ፣ የእሱ መግለጫ ውሸት ነው ውሸት አይደለም ብሎ ክርክር ውስጥ መግባት ምን ያስፈልጋል? እኔ እንደውም ማወቅ የምፈልገው የሚሰራው ነገር ቶሎ ተሰርቶ ቅድመ ሁኔታዎቹ ምንድን ናቸው ይነገራል በተባለው መሰረት ብንሰማ፣ ሁለት ድርድሩ የሚካሄድ ከሆነ በአፍሪካ ህብረት ነው ተብሏል። መቼ ነው የሚጀመረው? ከሀገራዊ ምክክሩ ቀድሞ ነው የሚደረገው ወይስ ሀገራዊ ምክክሩ ከዛ በኋላ ነው የሚደረገው? ቀጥታ ልትሰራ ያሰብከውን ነገር መስራት ነው።
ከአውዳሚው ጦርነት በኋላ የኢትዮጵያ መንግስት ከህወሓት ጋር ለመደራደር የወሰነው ህወሓትን ወደ ፖለቲካ መድረኩ ለማምጣት ሳይሆን ለትግራይ ህዝብ ሲባል ነውና ይህንን መንግስት ረግጦ ሊናገር ይገባል ሲሉም ዶክተር አለማየሁ ተናግረዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በሰሞኑ በፓርላማ በቀረቡ ጊዜ በድርድሩ ዙሪያ የሚሰራ ኮሚቴ በምክትላቸው መቋቋሙንና በቅርቡም ኮሚቴው ሪፖርት ያቀርባል የሚል እምነት እንዳላቸው ሲናገሩ ሰምተናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።